የአክብሮት ሰላምታችን በያላችሁበት ይድረስ። እንደምን አድራችኋል? የተወዳችሁና የተከበራችሁ ናሁ ቴሌቪዥን ተመልካቾቻችን፣ የዕለተ ሮብ ታህሳስ 24 ቀን 2016 ዓ.ም ናሁ ማለዳችን ወደ እናንተ መድረሱን ጀምሯል። ዘወትር እንደምናደርገው የተለያዩ የሀገር ውስጥና የውጭ መረጃዎችን በአጫጭርና በዝርዝር ወደ እናንተ እያደረስናቸው ቆይታ እናደርጋለን። የዕለቱን ናሁ ማለዳ በመምራት ከመላው ስቱዲዮ ባልደረቦች ጋር በመሆን እኔ ብርሃን እሸቴ አብሬያችሁ ቆያለሁ። እናንተም አብራችሁን ቆዩ በአክብሮት ጋብዛለሁ። በድጋሚ እንደምን አድራችኋል የተወደዳችሁ ተመልካቾቻችን፣ ከናሁ ቴሌቪዥን የናሁ ማለዳ ዝግጅታችን ጀምረዋል። ዘወትር በማለዳችን ቀዳሚ እንደምናደርገው አንኳር የሀገር ቤት መረጃዎች ወደ እናንተ እናደርሳለን። ሀብታሙ አያሌው።
በቦሌ ክፍለ ከተማ 134 ህጻናትን በመሰብሰብ መጠጥና አደንዛዥ ተግባራትን ሲያስለማምዷቸው የነበሩ ግለሰቦች በቁጥጥር ስር መዋላቸው ተገልጿል። የአዲስ አበባ ፖሊስ በሁሉም ክፍለ ከተሞች ላለፉት 20 ቀናት የተቀናጀ ኦፕሬሽን ሲፈጽም እንደነበር አስታውቋል። ፖሊስ በተመረጡ ሶስት ክፍለ ከተሞች ማለትም በቦሌ፣ ቂርቆስና የካ ክፍለ ከተሞች ላይ ያከናወናቸው ህግን የማስከበር ተግባራትን ይፋ አድርጓል። የቦሌ ክፍለ ከተማ ፖሊስ ኃላፊ ረዳት ኮሚሽነር አድማሱ ኢፋ በክፍለ ከተማቸው 134 ህጻናትን በመሰብሰብ መጠጥና አልባሌ ተግባራትን ሲያስደርጉ የነበሩ ግለሰቦች በቁጥጥር ስር እንደዋሉ ተናግረዋል። ፖሊስ በከወንኩት ህግን የማስከበር ስራም በአዲስ አበባ 37% የወንጀል ተግባራትን በ20 ቀናት ውስጥ መቀነስ ተችሏል ብሏል። እርምጃው የቁማር ማጫወቻ ቤቶች፣ የሺሻ ቤቶች፣ የንግድና የተመረጡ መኖሪያ ቤቶችን ያተኮረ ነበር ተብሏል። በሌላ በኩል 190 ሲም ካርዶችን በመያዝ ወደ ግለሰቦች ስልክ እየደወሉ የማጭበርበር ተግባር ሲያከናውኑ የነበሩ ሰዎችም በቁጥጥር ስር መዋላቸው ተነግሯል። በዘመቻው የተለያዩ ሀገራት የገንዘብ ኖቶች፣ ሀሰተኛ ገንዘብ፣ አደንዛዥ እጽ፣ የተሽከርካሪ መለዋወጫዎች፣ የሺሻ ማስጨሻዎች፣ የጦር መሳሪያዎችና ተተኳሽ ጥይቶች፣ ከ1700 በላይ የተሰረቁ የሞባይል ስልኮች መያዛቸው ተገልጿል። የአማራ ክልል መንግስት የገና በዓልን ምክንያት በማድረግ ከ2000 ለሚልቁ ታራሚዎች ይቅርታ ማድረጉን አስታወቀ። የገና የኢየሱስ ክርስቶስ ልደት በዓልን ምክንያት በማድረግ ለ2741 ታራሚዎች ይቅርታ መደረጉን የአማራ ክልል ፍትህ ቢሮ አስታውቋል። የቢሮ ኃላፊ ብርሃኑ ጎሽም እንዳሉት የክልሉ መንግስት የይቅርታ ቦርድ በአዋጅ መሰረት በክልሉ በተለያዩ ማረሚያ ቤቶች ለሚገኙ ታራሚዎች ይቅርታ አድርገዋል። በተሰጠው ይቅርታም 2688 ወንዶችና 53 ሴት ታራሚዎች የይቅርታው ተጠቃሚ መሆናቸውን አብራርተዋል። ከአሁን በፊት ይቅርታ ተደርጎላቸው ከ3 ዓመት ወዲህ ጥፋት የፈጸሙ አካላት ይቅርታዎችን በአግባቡ ባለመጠቀማቸው እንዲሰረዝ መደረጉን ጠቅሰዋል። ታራሚዎች የባህሪ ለውጥ ሲያመጡ ይቅርታ ማድረግ የመንግስት ስራ መሆኑን አስታውቋል። ታራሚዎች ተስፋ እንዳይቆርጡ፣ ከማህበረሰቡ ጋር ተቀላቅለው መኖር እንደሚችሉና ተስፋ እንዳላቸው ለማሳየት ይቅርታው አስፈላጊ መሆኑንም ተናግረዋል። ይሁን እንጂ ይቅርታው በህገ መንግስቱ ይቅርታ የማይፈቀድላቸው ታራሚዎችን እንደማይመለከት አስታውቋል። ይቅርታ የተደረገላቸው ታራሚዎች የቅጣት መጠኑን በሚጠበቀው ልክ የፈጸሙ እንደሚሆኑ፣ በማረሚያ ቤት ቆይታቸው የባህሪ ለውጥ ያመጡ ናቸው ብለዋል። በክልሉ የተጀመረውን ሰላም ዘላቂ እንዲሆን ሁሉም ርብርብ እንዲያደርግም ጥሪ ቀርቧል። ቦርዱ የሰጠው ይቅርታም ከዛሬ ጀምሮ ማረሚያ ቤቶቹ በሚደርሳቸው ደብዳቤ መሰረት ተፈጻሚ እንደሚሆን ታውቋል። በኢትዮጵያ በየዓመቱ ከ2 ሚሊዮን በላይ ህጻናት ተላላፊ በሆኑ በሽታዎች ህይወታቸውን እንደሚያጡ ተገልጿል። በኢትዮጵያ ከንጽህና ጉድለት ጋር በተያያዙ ችግሮች ምክንያት በየዓመቱ ከ2 ሚሊዮን በላይ የሚሆኑ እድሜያቸው ከ5 ዓመት በታች የሆኑ ህጻናት ህይወታቸውን እንደሚያጡ የጤና ሚኒስቴር አስታውቋል። ተላላፊ የሆኑ በሽታዎች በኢትዮጵያ ያላቸው ስርጭት ከፍተኛ መሆኑን በጤና ሚኒስቴር ሚኒስቴር ዴኤታ ዶክተር ደረጀ ዱጉማ ገልጸዋል። የኮሌራ በሽታ፣ የአንጀት ጥገኛ ትላትሎች፣ ታይፎይድና ሌሎች በንጽህና ጉድለት ምክንያት የሚሰራጩ በሽታዎችን ለህጻናት ሞት ከፍተኛ አስተዋጽኦ እያደረጉ መሆኑን አክለዋል። እነዚህና ሌሎች ተላላፊ በሽታዎችን ለመከላከል ሜዳ ላይ መጸዳዳትና መሽናትን ማስቀረትና ደህንነቱ የተጠበቀ የተሻሻለ መጸዳጃ ቤት በሁሉም ሰዓት በሁሉም ቦታና ሁኔታ መጠቀም በርካታ አይነተኛ ፋይዳ አሉት ብለዋል። ንጽህናን በተገቢ ሁኔታ መጠበቅ የተማሪዎች ከትምህርት ቤት የመቅረት ምጣኔን ይቀንሳል፣ ተማሪዎች በትምህርታቸው ውጤታማ እንዲሆኑ ይረዳል፣ የሰው ልጅ የመኖር እድሜ ጣሪያ ይጨምራል፣ የህጻናትን ሞት ይቀንሳል፣ ምርትና ምርታማነት ይጨምራል ሲሉ ሚኒስቴር ዴኤታው ጨምረው ተናግረዋል። ከዚህ በተጨማሪ የተለያዩ የመጸዳጃ ቤት ግንባታዎች አያያዝና አጠቃቀም ትምህርት፣ መረጃ፣ መሳሪያዎችን በማዘጋጀት የህብረተሰቡን ጤና ለማሻሻል ሰፊ ስራዎች መሰራት አለበት ብለዋል።
ከአንኳር የሀገር ቤት መረጃዎች ተመልሰናል። በተከታይ ደግሞ በዝርዝር ወደምንመለከታቸው የሀገር ቤት መረጃዎች እናልፋለን። ቀዳሚ የምናደርገው ሶማሊያ በኢትዮጵያ የሚገኙትን አምባሳደሯን መጥራቷን ተከትሎ አምባሳደር አብዱላይ መሐመድ ወርፋን ሞቃዲሾ ገብተዋል። የሶማሊያ ሁለቱ ምክር ቤቶች አስቸኳይ የጋራ ስብሰባ መቀመጣቸውም የተሰማ ሲሆን የኢትዮጵያ ባህር ትራንስፖርትና ሎጂስቲክስ ኢትዮጵያ በሶማሌላንድ በምትወስደው የወደብ ስፍራ ላይ ልማት ለማከናወን ሲዘጋጅ መቆየቱን አስታውቋል። ባልደረባችን ሀብታም አያሌው በዝርዝር ተመልክተዋለች።
በ1991 ዓ.ም የኢትዮጵያ ግዛት የነበረችው ኤርትራ ነጻነቷን ካወጀችና ሉዓላዊት ሀገር ከሆነች በኋላ ኢትዮጵያ ላለፉት 31 ዓመታት ያክል ወደብ አልባ ሀገር ሆና ቆይታለች። ይህም በሕዝብ ብዛት በአፍሪካ ሁለተኛው ሀገር ኢትዮጵያ አብዛኛው የባህር ንግዷን በጎረቤት ሀገር ጅቡቲ እንድታከናውን አድርጓታል። በመሆኑም በቅርቡ የኢፌዴሪ ጠቅላይ ሚኒስትር አብይ አህመድ ኢትዮጵያ በቀይ ባህር የባህር በር ተጠቃሚ እንድትሆን ከቀጠናው ሀገራት ጋር በሰጥቶ መቀበል መርህ እንሰራለን ማለታቸው ይታወሳል። ነገር ግን ለዚህ ጥያቄ አንድም የቀጠናው ሀገር ምላሽ ሳይሰጡ ሰንብተዋል። በመሆኑም ኢትዮጵያ የቀይ ባህር በርበራ ወደብ ተጠቃሚ እንድትሆን የሚያስችላትን ስምምነት በሶማሌላንድ ፕሬዝዳንት ሙሴ ቢሂ አብዲ ጋር ጠቅላይ ሚኒስትር አብይ አህመድ በአዲስ አበባ መፈራረማቸውን የጠቅላይ ሚኒስትር መስሪያ ቤት ትላንት ማምሻውን ባወጣው መግለጫ አስታውቋል። የኢፌዴሪ ጠቅላይ ሚኒስትር አብይ አህመድና የሶማሌላንድ ፕሬዝዳንት ሙሴ ቢሂ አብዲ የተፈራረሙት ይኸው ስምምነት ታዲያ ኢትዮጵያ የንግድ የባህር ላይ ስራዎችን የምትጀምርበት መንገድ የሚጠርግ ሲሆን በቀይ ባህር ላይ በሊዝ ወታደራዊ ካምፕ እንድታገኝ ያስችላታል ተብሎለታል። በተጨማሪም ስምምነቱ ሶማሌላንድ በመንግስት የተያዘውን የኢትዮጵያ አየር መንገድ ድርሻም ይኖራታል ነው የተባለው። ይህንንም ተከትሎ የሶማሊያ ካቢኔ በዛሬው ዕለት ባካሄደው አስቸኳይ ስብሰባው ኢትዮጵያ ከሶማሊያ ከተገነጠለችው ሶማሌላንድ ጋር የተፈራረመችውን የወደብ ስምምነት ተቃውማለች። እንዲሁም ተገንጣዩ ሶማሌላንድ ኢትዮጵያ የቀይ ባህር በርበራ ወደብን እንድትጠቀም መፍቀዷ የቀጠናውን መረጋጋት አደጋ ላይ ይጥላል ስትልም ሶማሊያ ገልጻለች። ስምምነቱን ተከትሎም ሶማሊያ በኢትዮጵያ የሚገኘውን አምባሳደሯን ለውይይት በጠራችው መሰረት አምባሳደር አብዱላሂ ዋርፋ ሞቃዲሾ መግባታቸውን ዓለም አቀፍ መገናኛ ብዙሃን ዘግበውታል። የሶማሊያ ሁለቱ የፌዴራል ፓርላማ ምክር ቤቶች አስቸኳይ የጋራ ስብሰባ ላይ ንግግር ያደረጉት የሀገሪቱ ፕሬዝዳንት ሐሰን ሼክ ሙሐመድ ስምምነቱን እንደማይቀበሉ በመግለጽ አውግዘውታል። ፈረንጆቹ 1991 ከሶማሊያ ነፃ መሆኗን ሶማሌላንድ ብታሳውቅም እስካሁን ድረስ በሰፊው የዓለም ሀገራት እውቅናን አላገኘችም። ሶማሊያም ሶማሌላንድ ግዛቷ እንደሆነች በተደጋጋሚ ስትናገር ትደመጣለች። የሶማሊያው ፕሬዝዳንት ሐሰን ሼክ ሙሐመድ ዓለም እውቅና ካልሰጣት ሶማሌላንድ ጋር የወደብ ስምምነት መፈጸም እስከምን እንደሚሄድ መገመት አያዳግትም። ኢትዮጵያ የሶማሊያን ሉዓላዊነት ቀይ መስመር አልፋለች ሲሉም ተችተዋል። የፕሬዝዳንቱን ንግግር ተከትሎም ከሶማሌላንድ ከፍተኛ ባለስልጣናት በኩል ጠንካራ ትችት ተሰንዝረዋል። ባለፈው ሳምንት የሶማሊያ ብሔራዊ የዜና አገልግሎት ሶና ሶማሊያና ሶማሌላንድ በጅቡቲ የተመራውን የሽምግልና ጥረት ተከትሎ አለመግባባታቸውን ለመፍታት ድርድር እንደገና ለመጀመር መስማማታቸውን ዘግቦ ነበር። አሁን ግን ስምምነቱ የሽምግልና አውዱን ወዳልተጠበቀ መንገድ ሊመራው እንደሚችል የሚወጡ መረጃዎች ያመላክታሉ።
መንግስት የኮሚኒኬሽን አገልግሎትን መግለጫ እንዲያርም የትግራይ ክልል ጊዜያዊ አስተዳደር ማሳሰቢያ ሰጥቷል። የትግራይ ሁኔታ ከ1977 ዓ.ም ረሃብ የከፋ ነው ያለው የክልሉ ጊዜያዊ አስተዳደር የፌዴራል መንግስት በትግራይ ባለው ረሃብ ዙሪያ የሰጠው መግለጫ እርማት ሊደረግበት እንደሚገባም አስታውቋል። የመንግስት ኮሙኒኬሽን አገልግሎት በበቂ መጠን ለትግራይ እርዳታ እያቀረበ ነው በማለት በክልሉ አስተዳደር የቀረበ የረሃብ አደጋ ጥሪ ውድቅ ማድረጉ ይታወሳል። ኢሳያስ አሸናፊ ተጨማሪ አለው።
የትግራይ ክልል ጊዜያዊ አስተዳደር በክልሉ ከሚገኙ አጠቃላይ ሕዝብ መካከል 91% ለረሃብ መጋለጡን በመግለጽ የኢትዮጵያ መንግስትና ሌሎች ዓለም አቀፍ ተቋማት ድጋፍ እንዲያደርጉ ጥሪ ማቅረቡን ተከትሎ ምላሽ የሰጡት የፌዴራል መንግስቱ ኮሚኒኬሽን አገልግሎት ሚኒስትር ዶክተር ለገሰ ቱሉ የክልሉ አስተዳደር ጥሪ ፖለቲካዊ ፍላጎት የተቀላቀለበት ነው በማለት አጣጥለውታል። ሚኒስተሩ በመግለጫው የፌዴራል መንግስት በትግራይ አራት ዞኖች ድርቅ መከሰቱን እንዳረጋገጠ የገለጹ ሲሆን ይሁንና ሁኔታው ከ1977 ዓመተ ምህረት የከፋ ረሃብ ጋር እያመሳሰሉ ማቅረብ በህዝብ ሽፋን የሚቀርብ ፕሮፓጋንዳ በማለት ገልጸውታል።
ከሰሞኑ በትግራይ ክልል ከ77ቱ ረሃብና ድርቅ ጋር የሚስተካከል ድርቅና ረሃብ ቀውስ ሊፈጥር ወደሚችልበት ደረጃ እየተሸጋገረ ነው በሚል የተሰጠው መግለጫ ፈጽሞ ስህተት ነው። አንደኛው እንዲህ አይነት ቀውስ ሲኖር ማወጅ ያለበት በፌዴራል መንግስት በኩል የአደጋ ስጋት አመራር ምክር ቤት ነው።
ይህ ዓለም አቀፍ መስፈርቶችን ማዕከል በማድረግ የተገምግሞ የሚደረስበት እንጂ ፖለቲካና ሰብአዊ ጉዳይን በማያያዝ የሚወሰን አይደለም። ምክር ቤቱ በትግራይ ክልል በአራት ዞኖች ድርቅ መከሰቱን ቢያረጋግጥም ከ77ቱ ድርቅና የረሃብ ቀውስ ጋር ይስተካከላል የሚል ማረጋገጫ እስካሁን አላወጣም።
በዚህ ጉዳይ ዙሪያ ማብራሪያ የሰጡት የትግራይ ኮሚኒኬሽን ጉዳዮች ጽሕፈት ቤት ኃላፊ አቶ ሬዳኢ ሀልፎም የኮሚኒኬሽን ሚኒስተሩ መግለጫ የተዛባ፣ ኃላፊነት የጎደለው እንዲሁም በትግራይ ሕዝብ ላይ እንደ ማፈዝ ተደርጎ የሚወሰድ ሲሉ ኮንነውታል። የፌዴራል መንግስቱ ትግራይ ላይ ያለው ሁኔታ ቀርቦ መመልከት እንደሚያስፈልገው የጠቆሙት አቶ ሬዳህም በፌዴራል መንግስት ኮሚኒኬሽን አገልግሎት የተሰጠው መግለጫ ግን እርማት ሊደረግበት እንደሚገባ አሳስበዋል። ይህ እንዳለ ሆኖ የኮሚኒኬሽን አገልግሎት ሚኒስተሩ በቁጥር ጨዋታ መጠመዱ በስቃይ ማፈዝ ተደርጎ እንደሚታይ የገለጹት የትግራይ ኮሚኒኬሽን ጉዳይ ጽሕፈት ቤት ኃላፊ አቶ ሬዳሂ ሀልፎም ይህ ትክክል ስላልሆነ መታረም አለበት ሲሉም አክለዋል።
የቁጥር ጨዋታ የተያዘው የመንግስት ኮሚኒኬሽን አገልግሎት ትክክል አይደለም፣ ኃላፊነት የጎደለውም ጭምር ነው። ከተፈለገ በመሬት ላይ ወርዶ ሁኔታውን ማረጋገጥ ይቻላል እንጂ አዲስ አበባ ተኩኖ ትግራይ ላይ ላለው ስቃይ በስቃዩ እንደ ማፌዝ ይሆናል። የትግራይ ሕዝብ ተደጋጋሚ በደል የሚገባው ሕዝብ አይደለም። በጦርነቱ በክፉኛ ሁኔታ ተጎድተዋል። ምንም ነገር ወደ ትግራይ እንዳይገባ፣ ከትግራይ እንዳይወጣ ተከልክለዋል። በክልከላ ከፍተኛ ሰቆቃ ህይወት አሳልፈዋል። አሁን ደግሞ ድርቅና ድርቅን ተከትሎ በተፈጠረው ረሃብ የሰው ህይወት በየቀኑ እየተቀዘፈ ነው ያለው። የባለፈው የሐምሌ ሪፖርት የምታስታውሰው ከሆነ ከ1300 በላይ ሰዎች በረሃብ ምክንያት ሙተዋል። ከመስከረም እስካሁን ደግሞ ወደ 9 የሚጠጋ ሰው በረሃብ ምክንያት ህይወቱ አልፈዋል። ይሄ እስካሁን ያለው ነው። መጪው ደግሞ የባሰ ይሆናል። ምናልባት በኢትዮጵያ ታሪክም በትግራይ ታሪክም ታይቶ የማይታወቅ መቅሰፍት ከፊት ለፊታችን ተደቅነዋል። የቁጥር ጨዋታ መጫወት እና በስቃዩ እንደ ማፌዝ የሚቆጠር መግለጫ መስጠት ግን ትክክል ስላልሆነ መታረም ነው ያለበት። የፌዴራል መንግስትም በኮሚኒኬሽን አገልግሎት የተሰጠ መግለጫ ትክክል አይደለም ብሎ እርማት እንዲያደርግበት ሁሉ እንጠይቃለን ማለት ነው።
የሰብአዊ እርዳታ አቅርቦት ስራውን በተለያዩ አካላት ፖለቲካዊ መልክ የማስያዝ አዝማሚያ እንደሚታይበት የሚገልጹት ደግሞ በፌዴራል መንግስቱ የአደጋ ስጋት ስራ አመራር ኮሚሽን የኮሚኒኬሽን ኃላፊ አቶ አታለለ አቡሃይ ሲሆኑ፣ በቂ ብለው ባይገልጹትም መንግስት በሁሉም ክልሎች ለሚገኙ የቅድሚያ ቅድሚያ ተብለው የተለዩ ሰብአዊ እርዳታ የሚያስፈልጋቸውን ዜጎች ድጋፍ እያቀረበ እንዳለ ተናግረዋል። የትግራይ ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳም ትግራይ 1 ሚሊዮን ገደማ ሰዎች ሳይሞቱበት እንዳልቀረ ከሚታመነው የ1977 ድርቅ በኋላ ታይቶ ከማይታወቅ ሰብአዊ ቀውስ አፋፍ ላይ እንደሚገኝ አስጠንቅቀው ነበር። ዓለም አቀፍ እርዳታ አቅራቢ ድርጅቶች የእርዳታ አቅርቦት ስራ ካቋረጡ ወዲህ ባለው ጊዜ በሁለት ዙር የእርዳታ አቅርቦት ለትግራይ መድረሱን ያነሱት የኮሚኒኬሽን ኃላፊው ሁለተኛ ዙር ባሉት 111 ሺህ ኩንታል ምግብ ነክ ድጋፍ ወደ ትግራይ መላኩን አንስተዋል። ድርቁን ተከትሎ በትግራይ 2 ሚሊዮን ዜጎች እርዳታ ፈላጊ ሆነው እንዳሉ የገለጹት ኃላፊው በቀጣይ ሶስተኛ ዙር ከዓለም አቀፍ ተቋማት ጋር በጋራ በመሆን ሰብአዊ እርዳታ የማድረስ ስራ እንደሚከናወንም ተናግረዋል።
ሶስተኛው ዙር ላይ ግን አጋር አካላትን ስራቸውን እኛ ጋር አብረው ለመጀመር የወሰኑበትና የተግባባንበት ስለሆነ በተሻለ ሁኔታ የድጋፍ ሁኔታዎች ይቀርባሉ። ተደራሽነቱ ሰፋ ይላል። ስለዚህ እርዳታዎቹ ለብዙ ዜጎች ተደራሽ መሆን ይችላል።
የትግራይ አደጋ ስጋት ስራ አመራር ኮሚሽን እንደሚገልጸው በአሁኑ ወቅት በትግራይ 2.2 ሚሊዮን ዜጎች በድርቅ ምክንያት ለረሃብ አደጋ ተጋልጠው ያሉ ሲሆን በጦርነት ከቀያቸው የተፈናቀሉት ዜጎች ጨምሮ በአጠቃላይ ከ5.2 ሚሊዮን በላይ ሕዝብ እርዳታ ፈላጊ ሆነው እንዳለም አስታውቀዋል።
ማለዳችን ቀጥሏል። የአዲስ አበባ ከተማ ቄራዎች ድርጅት ለ2016 ዓ.ም የገና በዓል 3000 በሬዎችና 5000 ፍየል እና በጎች ለእርድ ማቅረቡን አስታውቋል። ድርጅቱ በተለይ የበዓሉ ቀን መቃረቡን ተከትሎ ከሰሞኑ ባደረገው ጥናት 1500 ኪሎ ግራም በህገወጥ መንገድ የታረደ ስጋ ማስወገዱንም አስታውቋል። በመሆኑም ባለፉት ጊዜያት በከተማዋ የአህያ ስጋ ለገበያ እየቀረበ ነው በሚል የተነሳው አሉባልታ ከእውነታ የራቀ ሲሆን በከተማዋ የአህያ ስጋ ለገበያ አለመቅረቡን ድርጅቱም አረጋግጧል። ሀብታማ አያሌው በዝርዝር ተመልክተዋለች።
የአዲስ አበባ ከተማ ቄራዎች ድርጅት ከወትሮ በተለየ መልኩ በበዓላት ወቅት ከፍተኛ የሆነ የእርድ ስነ ስርዓት እንደሚፈጽም ይታወቃል። በዚህም ድርጅቱ ለመጪው የ2016 ዓ.ም የገና በዓል ጤንነቱን የጠበቀ ስጋ ለማህበረሰቡ ተደራሽ ለማድረግና ህገወጥ እርድን ለመከላከል ከአዲስ አበባ ልኳንዳ ማህበርና ከሚመለከታቸው አካላት ጋር በጋራ በመሆን በቂ ዝግጅት ማድረጉን ለመገናኛ ብዙኃን በሰጡት የጋራ ጋዜጣዊ መግለጫ አስታውቀዋል። የአዲስ አበባ ከተማ ቄራዎች ድርጅት ዋና ስራ አስኪያጅ አቶ ሰይድ እንድሪስ በዚህ ወቅት ለመጪው የ2016 ዓ.ም የገና በዓል 3000 በሬዎችና 5000 ፍየልና በጎች ለእርድ መቅረባቸውን ተናግረዋል። በተጨማሪም 35 የስጋ መጫኛ ተሽከርካሪዎች፣ 600 ሺህ ሊትር ውሃ፣ 250 ጊዜያዊ ሰራተኞችና 40 የስጋ መርማሪዎች ለበዓሉ መዘጋጀታቸውን ገልጸዋል። ድርጅቱ በተለይ የበዓሉ ቀን መቃረቡን ተከትሎ ከሰሞኑ በ200 ልኳንዳ ቤቶች ባደረገው ጥናት 1500 ኪሎ ግራም በህገወጥ መንገድ የታረደ ስጋ ማስወገዱንና 15 ቤቶች መዝጋቱን አክለዋል።
በተለይ በዓል ላይ በጣም በብዛት የሚያሰጋው የህገወጥ እርድ እንስሳት እርድ ነው። ይሄ የህገወጥ እንስሳት እርድ በህገወጥ መልኩ እየታረደ ለህዝብ እየቀረበ ያለበት ሁኔታ አለ። ሰሞኑን የተለያዩ ኦፕሬሽኖች ሰርተናል። 200 ቤቶች አካባቢ ለማየት ሞክረን ከዛ ውስጥ 30 ቤቶች ህገወጥ ስጋ ይዘው የተገኙበት ሁኔታ ነው የተፈጠረው። 15 ቤቶች ሙሉ በሙሉ እንዲታሸግ ያደረግንበት፣ ሌላ በተጨማሪ 10 ቤቶች ደግሞ ህገወጥ ወይም ሀሰተኛ የስጋ ምርመራ ሰነድ ይዘው ለህብረተሰቡን እያታለሉ ስጋ ሲሸጡ የነበረበት ሁኔታ መኖሩን ያየንበት ሂደት አለ። አጠቃላይ ባደረግነው ሂደት 1500 ኪሎ ግራም የህገወጥ ስጋ በ3 ቀን ውስጥ ተሰብስቦ እዚህ መጥቶ እንዲወገድ የተደረገበት ሂደት አለ ማለት ነው።
እንዲሁም ድርጅቱ ባወጣው የገበያ ተመን መሰረት 1 ኪሎ የበሬ ስጋ ከ550 እስከ 570 ብር፣ 1 ኪሎ የፍየል ስጋ 510 ብር እና 1 ኪሎ የበግ ስጋ 500 ብር የሚሸጥ መሆኑን ስራ አስኪያጁ ተናግረዋል። ህብረተሰቡም በአዲስ አበባ ቄራዎች ድርጅት የበዓል ዕለት ከጠዋቱ 12 ሰዓት ጀምሮ ስጋ መግዛትና ማሳረድ እንደሚችልም ተናግረዋል። እንዲሁም ለበዓሉ የቁም እንስሳት እጥረት አለመኖሩን ከአዲስ አበባ የቁም እንስሳት ማህበር ማረጋገጡንም አክለዋል። በመሆኑም ባለፉት ጊዜያት በከተማዋ የአህያ ስጋ ለገበያ እየቀረበ ነው በሚል የተነሳው አሉባልታ ከእውነት የራቀ ነው ያሉ ሲሆን በከተማዋ የአህያ ስጋ ለገበያ አለመቅረቡንም ጠቁመዋል። ይህንንም በመረዳት ህብረተሰቡ መጪውን የገና በዓልን ያለ ምንም ጥርጣሬ መሸመት እንደሚችልም አረጋግጠዋል።
ባደረግነው ዳሰሳ ባየነው ጥናት የህገወጥ እንስሳት እርድ አለ። ከዛ ውጭ ግን በእምነትም ይሁን በባህላችን ባዕድ የሆኑ እንስሳቶች ታርደው ወደ ገበያ የቀረቡበት ሂደት የለም ማለት ነው። ስለዚህ ባለፉት ሲናፈስ የነበሩ ወሬዎች ከባዕድ የሆኑ የእንስሳቶች ገበያ ላይ ይቀርባሉ የሚል ምንም አይነት ከተማ ውስጥ አለመገኘቱን፣ ይህንንም ሲያወሩ የነበሩ ሰዎች በቁጥጥር ስር ውለው በምርመራ ላይ መሆኑን ያው ህብረተሰቡ እንዲያውቅ እንፈልጋለን። ፖሊስ የተለያዩ ለህብረተሰቡ ማብራሪያዎች ይሰጣሉ ብለን እናምናለን። እኛ ባደረግነው ዳሰሳ ግን እንደዚህ አይነት ባዕድ እንስሳት ምንም አይነት ገበያ ውስጥ የለም።
የአዲስ አበባ ከተማ ልኳንዳ ማህበር ስራ አስኪያጅ አቶ አየለ ሳህሌ በበኩላቸው ከዚሁ የአህያ ስጋ ጋር በተገናኘ የስጋ ነጋዴዎች ከፍተኛ የገበያ መዋዠቅ ደርሶባቸዋል ብለዋል።
አሉባልታው በሰፊው ተናፍሶ ስራው ላይ side effect ፈጥሯል። ይሄ አሉባልታ በመነዛቱ ምክንያት በርካቶች በፊት ሲያቀርቡ የነበረውን የእርድ አገልግሎት በአዲስ አበባ ቄራ ድርጅትና በቅርንጫፉም ያልተጠቀሙ እንደነበረ መገንዘብ ይቻላል። ከዛ አልፎ ተርፎ ሰራተኞቻቸውን እስከ መቀነስ ድረስ ይሄ የሚታይ ጉዳይ ነው። ቢያንስ ቢያንስ በአንድ ልኳንዳ ቤት ከ5 ጀምሮ እስከ 50 እና 49 50 ሰራተኛ የሚይዙ እንደ ተቋማቸው ስፋት የሚሰሩበት ሁኔታ ነው ያለው። ነገር ግን ያን ሁሉ ሰራተኛ ማስተናገድ የሚቻለው ስራው viable ወይም ደግሞ ህይወት ኖሮት ስራው ሲቀጥል ነው። ያ ባለመሆኑ ምክንያት ሰራተኞቻቸውን የመቀነስና የተለያዩ ጉዳዮችም እንደነበሩ በዚህ ሰዓት ሲታይ የቆየ ጉዳይ ነው።
በመሆኑም ህብረተሰቡ በበዓል ወቅት በየትኛውም ሁኔታ የሚፈጸሙ ህገወጥ እርዶችን ለመከላከል ጥቆማ መስጠት እንዳለበትም ጥሪ ቀርቧል።
በኢትዮጵያ የከለላ ጥያቄዎች ምዝገባ መቋረጥ አሳስቦኛል ሲል የተባበሩት መንግስታት ድርጅት የስደተኞች ጉዳይ ከፍተኛ ኮሚሽን አስታውቋል። የኢትዮጵያ ሰብአዊ መብቶች ኮሚሽን በበኩሉ በሀገሪቱ የስደተኞችና ከለላ ጥያቄዎች የምዝገባ መቋረጥ በነጻነት የመንቀሳቀስ መብታቸውን መገደብን ጨምሮ ሌሎች ችግሮች እያስከተለ መሆኑን በቅርቡ ባወጣው ሪፖርት አመልክቷል። ተጨማሪ አለን። በኢትዮጵያ ከ3 ዓመታት በላይ ለሆነ ጊዜ የተቋረጠው የከለላ ጥያቄዎች ምዝገባና ሰነድ የማግኘት ችግር እንዳሳስበው የተባበሩት መንግስታት ድርጅት የስደተኞች ጉዳይ ከፍተኛ ኮሚሽነር ወይንም UNHCR ማስታወቁን ቪኦኤ ዘግቧል። ተቋሙ የኢትዮጵያ ባለስልጣናት የተቋረጠው ምዝገባ እንዲያስጀምሩም መጠየቁ ተሰምቷል።
የኢትዮጵያ ሰብአዊ መብቶች ኮሚሽን በበኩሉ በሀገሪቱ የስደተኞችና ከለላ ጥያቄዎች ምዝገባ መቋረጥ በነጻነት የመንቀሳቀስ መብታቸው እንደገደበና ሌሎችም ችግሮች እያስከተለ እንደሆነ በቅርቡ ባወጣው ሪፖርት አመልክቷል። ኮሚሽኑ ባለፈው ሳምንት ያወጣው ይህ ሪፖርት በሀገሪቱ ውስጥ የሚገኙ ከ950 ሺህ በላይ ስደተኞች ለተለያዩ ችግሮች መጋለጣቸውን አመልክቷል። በኮሚሽኑ የስደተኞች፣ የፍልሰተኞችና የሀገር ውስጥ ተፈናቃዮች መብቶች ክፍል ዳይሬክተር እንጉዳይ መስቀሌ በሪፖርቱ ከምዝገባና ሰነድ ከማግኘት ጋር ተያይዞ የሚነሳው ችግር ትልቅ ትኩረት የሚያስፈልገው እንደሆነ ተናግረዋል። የዚህ አገልግሎት ከ3 ዓመት በላይ መቋረጥ የስደተኞችና ከለላ ጥያቄዎችን ለችግር እንደዳረጋቸውም አመልክተዋል።
የምዝገባ እንዲሁም ደግሞ የተለያዩ ሰነዶችን የማግኘት አገልግሎት ሙሉ ለሙሉ በሚባል መልኩ የተቋረጠበት ሁኔታ እንደመኖሩ ስደተኞችን ለከፋ ችግር አጋልጧል። ከዚህ ጋር በተገናኘ ለተለያዩ የሰብአዊ መብት ጥሰቶች መዳረጋቸውን፣ እስራትን ጨምሮ ከቦታ ወደ ቦታ የመንቀሳቀስ መብቶቻቸው መገደቡን እንዲሁም ደግሞ ሌሎች አገልግሎቶችን ማግኘት አለመቻላቸውን ሰንደናል።
የተባበሩት መንግስታት ድርጅት የስደተኞች ጉዳይ ከፍተኛ ኮሚሽነር በበኩሉ በሰጠው ምላሽ ስደተኞችና ከለላ ጥያቄዎች የሚመዘገቡበትና አስፈላጊውን ሰነድ የሚያገኙበት ሂደት አለመጀመሩ አሳስቦኛል ሲል ገልጿል። በስደተኝነት አለመመዝገብና ሕጋዊ ሰነድ አለመያዝ የስደተኞችና ከለላ ጥያቄዎችን በነጻነት የመንቀሳቀስ መብት ከመገደቡን ባሻገር ለእስርና በግድ ወደ ሀገራቸው ለመባረር እንደዳረጋቸውም አስታውቋል። የኢትዮጵያ ባለስልጣናት ምዝገባውን እንዲያስጀምሩም እየሰራን እንገኛለን ሲልም አስታውቋል። ስደተኞችና ከለላ ጥያቄዎች የሰብአዊ ድጋፍ አቅርቦት እጥረት እንዳለባቸው የኢትዮጵያ ሰብአዊ መብቶች ኮሚሽን ሪፖርት ያመለከተ ሲሆን ችግሩ የዓለም ምግብ ፕሮግራምና የአሜሪካው ዓለም አቀፍ ተራድኦ ድርጅት እርዳታ ባቋረጡበት ወቅት ተባብሶ የነበረ ቢሆንም አሁንም የድጋፍ እጥረቱ እየታየ መሆኑን እንጉዳይ መስቀሌ አመልክተዋል። የስደተኞች ጉዳይ ከፍተኛ ኮሚሽነር በበኩሉ በስደተኞች ዘንድ የሚታየው የሰብአዊ ድጋፍና ማህበራዊ አገልግሎት ችግር በገንዘብ እጥረት ምክንያት መፈጠሩን አመልክቷል። ከዓለም አቀፍ ለጋሾች የሚገኘው ገንዘብ ችግር ላይ ያሉትን ከሚያስፈልጋቸው ግማሽ ያሉን እንኳን እንደማይሸፍን የገለጸው ተቋሙ በኢትዮጵያ ላሉት ስደተኞች መርጃ ከጠየቀው የ431.6 ሚሊዮን የአሜሪካ ዶላር ድጋፍ ውስጥ ማግኘት የቻለው ግን 36% ብቻ መሆኑንም አስታውቋል። የሰብአዊ መብቶች ኮሚሽን ሪፖርት በስደተኞች ዘንድ የአደጋ ስጋት ፈጥሯል ያለው ሌላኛው ችግር ከጸጥታ ጋር የተያያዘ መሆኑን እንጉዳይ መስቀሌ ተናግረዋል።
የመጀመሪያው ከተቀባይ ማህበረሰብ ጋር በሚከሰቱ ግጭቶች የሚደርስባቸው ጉዳት ነው። ሌላኛው በተለይ በሀገራችን የተከሰተውን ግጭት ወይም ጦርነት ጨምሮ ስደተኞች በሚኖሩባቸው አንዳንድ ክልሎች የተከሰቱ ግጭቶች፣ በታጣቂ ኃይሎች የሚፈጸሙባቸው ጥቃቶች ለከፋ የሰብአዊ መብት ጥሰቶች እንዲሁም ደግሞ ጉዳቶች እንዳዳረጋቸው ባከናወንነው ምርመራ ስራዎቻችን አረጋግጠናል።
በተመሳሳይ የመንግስታቱ ድርጅት የስደተኞች ጉዳይ ኮሚሽነር በተለይ በአማራ ክልል ያለው ግጭት የስደተኞችን የመንቀሳቀስ ነጻነት በመገደቡ ለጥቃት በማጋለጡና የእርዳታ አቅርቦትና ማህበራዊ አገልግሎትን በማስተጓጎሉ አሳስቦኛል ብሏል። የሚመለከታቸው አካላትም የስደተኞችን ደህንነት በማስጠበቅ በኩል ኃላፊነታቸውን እንዲወጡ ሲልም ጠይቋል። የተወደዳችሁና የተከበራችሁ ተመልካቾቻችን፣ ከናሁ ቴሌቪዥን ወደ እናንተ እየደረሰ የሚገኘው ናሁ ማለዳችን ወደ እናንተ መድረሱን ቀጥሏል። የሀገር ቤት መረጃዎችን አገባድናል። ከባህር ማዶ ወደ ያዝናቸው መረጃዎች እናልፋለን። ዘወትር በማለዳችን እንደምናደርገው አንኳር የባህር ማዶ መረጃዎችን እናስቀድማለን። ባልደረባችን ሀብታሙ አያሌው ታደርሰናለች።
የቻድ ተቃዋሚ ፓርቲ ተወካይ ሱሲ ማስራ ጠቅላይ ሚኒስትር ሆነው ተሾመዋል። የቻድ የሽግግር መሪ ጀነራል መሐመድ ኢድሪስ ዴቢ የረጅም ጊዜ ተቃዋሚ የነበሩት ሱሲ ማስራን የሀገሪቱ ጠቅላይ ሚኒስትር አድርገው መሾማቸውን አስታውቀዋል። ቀደም ሲል በወታደራዊ መንግስት ላይ ትችት ሲሰነዝሩ የነበሩት ማስራ ባለፈው ዓመት ህዳር ወር ላይ ከስደት ተመልሰው በቅርቡ በጀነራል ኤቲኖ ይመራ የነበረውን ህገ መንግስታዊ ህዝበ ውሳኔ መደገፍ ጀምረው ነበር። ማስራ ወደ ህዝብ አገዛዝ በመሸጋገር ዜጎችን በቅንነትና በታማኝነት እንደሚያገለግሉ የቻድ አዲሱ የፕሬዝዳንት ዋና ጸሐፊ ማህመት አህመድ አስታውቀዋል። ማስራ ባለፈው ዓመት ወታደራዊ አገዛዝን ለመቃወም በተደረጉ ሰልፎች ላይ በኃይል ከተገፉ በኋላ ከሌሎች ተቃዋሚ ፓርቲ መሪዎች ጋር በመሆን ሀገሪቱን ለቀው መውጣታቸው የሚታወስ ነው። የትራንስፈርመር ፓርቲ ፕሬዝዳንት የሆኑት ማስራ ባለፈው ዓመት በፈረንጆቹ ጥቅምት ወር ላይ ከቻድ ወታደራዊ መንግስት ጋር የእርቅ ስምምነት ተፈራርመው ውይይትን ለመቀጠልና ሰላማዊ የፖለቲካ መፍትሄ ለማምጣት ቃል ገብተው ነበር። ነገር ግን ሌሎች በርካታ የቻድ ተቃዋሚ ፖለቲከኞች በስደት የቆዩ ሲሆን በባለፈው ዓመት በሰላማዊ ሰልፎች ለገደሉና ላስገደሉ ባለስልጣናት የምህረት አዋጅ ማድረግ ትክክል አይደለም በማለት አውግዘዋል። ዘገባው የቢቢሲ ነው። ቻይናና ታይላንድ በሁለቱ ሀገራት መካከል ለሚደረግ እንቅስቃሴ ቪዛን በቋሚነት ሊያስቀሩ ነው ተብሏል። ቻይናና ታይላንድ የአንደኛቸውን ዜጎች ወደ ሌላኛው ለሚያደርጉት እንቅስቃሴ ያስፈልግ የነበረው የቪዛ ከመጪው መጋቢት ወር ጀምሮ ሊተው መሆኑን የታይላንድ ጠቅላይ ሚኒስትር ስሬታ ታቪሲኒ ገልጸዋል። የኢኮኖሚዋ መሰረት ቱሪዝም ያደረገችው የደቡብ ኤስያዋ ሁለተኛ ሀብታም ታይላንድ ከመስከረም እስከ የካቲት ድረስ የቻይና ዜጎች ያለ ቪዛ ወደ ሀገሯ እንዲገቡ ፈቅዳ ነበር። በፈረንጆቹ 2023 ታይላንድ ከያዘችው እቅድ ከፍ ያለ 28 ሚሊዮን የውጭ ሀገር ጎብኚዎችን አስተናግዳለች። በመጨረሻም የጃፓን አየር መንገድ ንብረት የሆነው አውሮፕላን በቶኪዮ ሃኔዳ አውሮፕላን ማረፊያ እንዳረፈ በእሳት ተያይዟል። 12 የበረራ ቡድን አባላትን ጨምሮ 379 ሰዎችን ያሳፈረው አውሮፕላን በእሳት ቢያዝም አንድም ሰው ሕይወቱ ሳያልፍ ከእሳት አደጋው ማትረፍ ተችሏል። 367 መንገደኞችን ያሳፈረው የጃፓን አየር መንገድ አውሮፕላን መነሻውን በሆካይዶ ደሴት ሺኒ ቲቾሲ ከተባለ አካባቢ እንደነበር ተገልጿል። አውሮፕላኑ ስድስት ሰዎችን አሳፍሮ ከነበረ ሌላ የጃፓን ባህር ዘብ ትንሽ አውሮፕላን ጋር መጋጨቱም ተነግሯል። ከስድስቱ አምስቱ ሲሞቱ አብራሪው ከፍተኛ ጉዳት ደርሶበት በሕይወት ተርፏል። የጃፓኑ ጠቅላይ ሚኒስትር ፉሚዮ ኪሺዳ ግን የአደጋውን መንስኤና የደረሰውን ጉዳት የሚያጣራ ቡድን አቋቁመዋል።
ከአንኳር የባህር ማዶ መረጃዎች ተመልሰናል። በዝርዝር ወደምንመለከታቸው የውጭ መረጃዎች እናልፋለን። በጃፓን በተከሰተ ከባድ የመሬት መንቀጥቀጥ በደርዘን የሚቆጠሩ ሰዎች ሕይወታቸው ማለፉ ተገልጿል። በሀገሪቱ ምዕራባዊ የባህር ዳርቻ አካባቢ በተከሰተው የመሬት መንቀጥቀጥ ቢያንስ 30 ሰዎች ሲሞቱ በርካታ ህንፃዎችም ወድመዋል። በሬክተር ስኬል 7.6 የተለካው የመሬት መንቀጥቀጥ አካባቢውን ከመታ ከአንድ ቀን በኋላ የኢሺካዋ ግዛትና በአቅራቢያው ባሉ አካባቢዎች የመንቀጥቀጥ አደጋው ቀጥሏል የተባለው። ባልደረባችን ኢሳያስ አሸናፊ ትንታኔ ዘገባውን አዘጋጅቶታል።
በሰው ልጆች ታሪክ የመሬት መንቀጥቀጥ መመዝገብ ከጀመረ 4000 ዓመታት ተቆጥረዋል። ከክርስቶስ ልደት በፊት በ1556 በቻይና የተከሰተው የመሬት መንቀጥቀጥ ከሁሉም የከፋ እንደሆነ ይነገራል። በዚህ አደጋ ከ830 ሺህ ሰዎች በላይ መሞታቸውንም ታሪክ ያስረዳል። ከዚህ ክስተት በኋላ ዓለም በመሬት መንቀጥቀጥ አደጋ ዛሬም ድረስ እየተፈተነች ትገኛለች። በዓለም ላይ በተፈጥሮ አደጋ ተጋላጭ ከሆኑ ሀገሮች ቀዳሚዋ ጃፓን ስትሆን በትላንትናው ዕለትም በሀገሪቱ በተከሰተ ኃይለኛ የመሬት መንቀጥቀጥ በርካታ ሰዎች መሞታቸው ተዘግቧል። ሰኞ ከሰዓት በኋላ 7.6 ሬክተር ስኬል የመሬት መንቀጥቀጥ አደጋ አካባቢውን ከመታ ከአንድ ቀን በኋላ የኢሺካዋ ግዛትና በአቅራቢያው ባሉ አካባቢዎች የመንቀጥቀጥ አደጋው ቀጥሏል ነው የተባለው። ይህ ዘገባ እስከተጠናቀረበት ጊዜ ጀምሮ ተከታታይ ኃይለኛ የመሬት መንቀጥቀጦች በምዕራብ ጃፓን በመምታቱ ቢያንስ 30 ሰዎች ሲሞቱ ህንፃዎች፣ ተሽከርካሪዎችና ጀልባዎችም ወድመዋል። በአካባቢው የበለጠ ኃይለኛ እየሆነ በመጣው የመሬት መንቀጥቀጥ አደጋ ምክንያት ባለስልጣናት ማክሰኞ ዕለት በአንዳንድ አካባቢዎች ሰዎች ከቤታቸው እንዲርቁም አስጠንቅቀዋል። በሀገሪቱ ምዕራባዊ ግዛት በኢሺካዋ በተከሰተ አደጋ 30 ሰዎች መሞታቸውን ባለስልጣናት ያረጋገጡ ሲሆን ሌሎች ሰባት ከባድ የአካል ጉዳት የደረሰባቸው ሰዎች መኖራቸውን ጠቅሰው በመኖሪያ ቤቶች ላይ የደረሰው ጉዳት በጣም ከፍተኛ በመሆኑም ወዲያውኑ ሊገመገም አልተቻለምም ብለዋል። ከቤታቸው የተፈናቀሉ ሰዎች በተለያዩ አዳራሾች፣ በትምህርት ቤቶችና በማህበራዊ አገልግሎት መስጫ ማዕከላት ተሰብስበው የሚገኙ ሲሆን አደጋ በተከሰተባቸው አካባቢዎች የህዝብ ትራንስፖርት የሚሰጡ ባቡሮች አገልግሎት መስጠት ሲያቆሙም የአውራ ጎዳና ክፍሎችና የውሃ ቱቦዎችም ተበላሽተዋል። እንዲሁም በአንዳንድ አካባቢዎች የሞባይል ስልክ አገልግሎትም ተቋርጧል። ነገር ግን የሀገሪቱ መንግስት በአንዳንድ ቦታዎች አገልግሎት ለማስጀመር የተበላሹ መሰረተ ልማቶችን እያደሰ እንደሆነ ገልጧል። ጠቅላይ ሚኒስትር ፉሚዮ ኪሺዳ 5.6 ሬክተር ስኬል የሆነ የመሬት መንቀጥቀጥ አካባቢውን አናውጧል በማለት እኛ ቅድሚያ የምንሰጠው ለህይወት አድን ስራ ነው፣ እናም ይህንን ለማድረግ ጥረት እያደረግን ነው ሲሉ ተደምጠዋል። የጃፓን ጦር 1000 ወታደሮችን የነፍስ አድን ስራን ለማከናወን ወደ አደጋው ዞኖች ልኳል ያሉት ኪሺዳም ሰዎች ላይ ከፍተኛ ጉዳት እየደረሰባቸው ነው ሲሉ አጽንኦት ሰጥተዋል። በበርካታ ከተሞች ላይ የውሃ እጥረት እንዳጋጠመ ያረጋገጡት ጠቅላይ ሚኒስትሩ 33,000 የሚሆኑ አባወራዎች በኤሌክትሪክ እጦት ምክንያት ለቅዝቃዜ መጋለጣቸውንም ተናግረዋል። የሱዙ ከተማ ከንቲባ ማሱኢሮ አዙሚያ በበኩላቸው የመሬት መንቀጥቀጡ በሱዙ ዳርቻ በ1000 ቤቶች ላይ ጉዳት ያደረሰ ሲሆን የአደጋው ውጤት አሰቃቂ ነው ሲሉ ገልጸውታል። የመሬት መንቀጥቀጡ በቤተ መቅደሶችና በበርካታ የከተማዋ መቃብሮች ላይ ጉዳት ማድረሱን የጃፓን ብሮድካስቲንግ NHK ዘግቧል። በመጋቢት 2011 በተከሰተ ከፍተኛ የመሬት መንቀጥቀጥና ሱናሚ በጃፓን ሰሜናዊ ምስራቅ ውስጥ በሚገኝ የኒኩሌር ጣቢያ ላይ ሶስት ሬክተሮች እንዲቀልጡና ከፍተኛ መጠን ያለው ጨረር እንዲለቁ አድርገው እንደነበር የሚታወስ ነው። ሰኞ ዕለት በጃፓን የመሬት መንቀጥቀጥ ከመከሰቱ በፊት የሀገሪቱ የሜትሮሎጂ ኤጀንሲ ለኢሺካዋና ሆንሹ አካባቢዎች ዝቅተኛ ደረጃ ሱናሚ ሊከሰት እንደሚችል ማስጠንቀቂያዎችን የሰጠ ሲሆን በሰሜናዊ የሆካይዶ ደሴት ላይም ትልቅ የሱናሚ አደጋ ሊከሰት እንደሚችል ማስጠንቀቂያ ሰጥቶ ነበር። ይሁን እንጂ ከማስጠንቀቂያው ከሰዓታት በኋላ በአካባቢዎቹ ከፍተኛ የመሬት መንቀጥቀጥ ተከስቷል። አሁንም ቢሆን ኤጀንሲው በቀጣዮቹ ጥቂት ቀናት ተጨማሪ ከባድ የመሬት መንቀጥቀጦች በአካባቢው ሊመታ እንደሚችል አስጠንቅቋል። የዩናይትድ ስቴትስ ፕሬዝዳንት ጆ ባይደን ከአደጋው ጋር ተያይዞ በሰጡት መግለጫ አስተዳደሩ ለጃፓን ሕዝብ ማንኛውንም አስፈላጊ እርዳታ ለመስጠት ዝግጁ ነው ብለዋል። ጃፓን በፓስፊክ ውቅያኖስ ተፋሰስ ውስጥ የእሳተ ገሞራ ቀስትና የተፈጥሮ አደጋ የሚበዛበት አካባቢ ስለምትገኝ በመሬት መንቀጥቀጥ አደጋ በተደጋጋሚ የምትመታ ሀገር ሆናለች። ባለፉት ጥቂት ቀናትም ሀገሪቱ ወደ 100 የሚጠጉ የመሬት መንቀጥቀጥ አደጋዎችንም አስተናግዳለች። ዘገባው የአሶሺየትድ ፕሬስ፣ ቢቢሲና ሮይተርስ ነው።
ተመልካቾቻችን፣ የዕለቱን ናሁ ማለዳችን ወደ መገባደጃ ምዕራፉ ላይ ተቃርቧል። የዕለቱን የአየር ሁኔታ ትንበያና የውጭ ሀገራት የገንዘቦች ምንዛሬ ውሎን ተከታትለን እንመለስ። የተወደዳችሁና የተከበራችሁ ተመልካቾቻችን፣ ከናሁ ቴሌቪዥን ወደ እናንተ ሲደርስ የቆየው የዕለተ ሮብ ታህሳስ 24 ቀን 2016 ዓ.ም ናሁ ማለዳችን በዚህ መልኩ ተጠናቀቀ። አብራችሁን ስለነበራችሁና ስለተከታተላችሁን ከልብ እያመሰገንኩ እየመሰናበታችሁ የዕለቱ ናሁ ማለዳ በመምራት ከእናንተ ጋር ቆይታ ያደረግኩት እኔ ብርሃን እሸት የነበርኩ። ለሁላችንም ሰናይ ቀን ተመኘሁ። ጤና ይስጥልኝ።